أقام رئيس الوزراء الدكتور أبي أحمد مأدبة إفطار رمضانية على شرف وتكريم الإثيوبيين العائدين الذين كانوا يقبعون في سجون مختلفة بالمملكة العربية السعودية.
واستضاف رئيس الوزراء الدكتور أبي أحمد حوالي 250 عائدا على مأدبة الإفطار في القصر الرئاسي.
وتجدر الإشارة إلى أنه عاد أكثر من 8500 إثيوبي إلى أرض الوطن حتى الآن من المملكة العربية السعودية بمعدل 9 رحلات جوية أسبوعية، حيث أكدت الحكومة مجددا التزامها بإعادة المواطنين إلى ديارهم.
የእኛ ቢሆን እናሳያችሁ ነበር። አላሁ አክበር፣ አላሁ አክበር። እስኪ እጃችሁን ከፍ አድርጉና በጣም ትልቅ ህመም ነው ያመመው። ሰሞኑን ቱርክ ነበረ። ዛሬም ሊመጣ ሲል እግሩ መንቀሳቀስ ስላልቻለ ነው ቤት የገባው። በደንብ አላህ እንዲያሽረው ማድረግ ይቻላል። አላህ ያሽረው፣ አላህ ያሽረው። ጠዋት የኢትዮጵያ ሙስሊሞች አጀንዳ ይዞ ይገባል፣ ማታ ቤቱ ይመለሳል። አላሁ አክበር፣ አላሁ አክበር። ኢንሻአላህ ሁሉ ነገር ስለማይነገር ነው። አላህ ያሽረው። ቅድምም ከኢድ እስከ ኢድ የሚለው ፕሮግራም የኢትዮጵያ ሙስሊሞችን አንገት ቀና የሚያደርግ ሚያዝያ 21 ቀን በኢድ አደባባይ ትልቅ ኢፍጣር።
الله أكبر، الله أكبر.
ተምር ከዛ በኩል አንተ።
الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
الله أكبر، الله أكبر، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله። ሁለተኛው ተሸላሚ፣ ሁለተኛው ተሸላሚ የደሴ ከተማ ህዝባዊ መጅሊስ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሶስተኛው ተሸላሚ ያው ቅደም ተከተል እየጠበቅን አይደለም። የሂጅራ ባንክ። አላሁ አክበር፣ አላሁ አክበር። ይህን ፕሮግራም ስፖንሰር በማድረጋቸው
በዚህ አጋጣሚ ከአቢዘር ከባቲ የኮምቦልቻ ጀማዎች እንደዚሁም የኢትዮጵያ ባንክ መካከላችን ላይ ይገኛሉ። ስፖንሰር አድርጎ
ዞር ብለህ ስጣት፣ ወደዛ ለህዝቡ ሆነ።
ክረም ነው። ከዚህም ባለፈ ኢትዮጵያ በእስልምና ታሪክ ያላትን ሚና ለዓለም ለማሳየት መልካም አጋጣሚን የሚፈጥር ነው ሲሉ ከኢድ እስከ ኢድ ብሔራዊ ምክር ቤት ኮሚቴ ከባልደረባችን ይመር ዳውድ ጋር በነበራቸው ቆይታ ተናግረዋል።
ኢድን በሀገራዊ ሁኔታ በኩል በጋራ እንድናከብረው ጥሪው ሲመጣ ይህንን ደግሞ በአማረ መልኩ ሀገራዊ ማንነታችንን፣ የአብሮነት እሴቶቻችንን፣ የእምነት መገለጫ የታሪካዊ አሻራዎቻችንን፣ እስልምና ጋር ያሉት ቅኝቶቻችንና ከዛም ባለፈ ትሩፋቶች ሊኖሩት በሚችሉበት ሁኔታ ያንን አሻራ በሚያሳይ መልኩ ልናከብረው ልናሳልፈው የተደረገ ጥሪ ነውና ብዙ ነገሮቻችንን በጋራ መልስ እየፈለግን አብረን እየፈታን ያሉ ችግሮችን እያስተካከልን፣ የላሉትን እያጠበቅን፣ የተበላሹትን እያስተካከልን፣ የጠፋውን እያረምን ጎላ ብሎ ሊወጣ የሚችል ነገር እንደ ሀገር ማሳያ የሆነ በዓል ነው ብዬ ነው የማስበው።
እነዚህ ወንድሞቻችን በሚመጡበት ሰዓት ላይ ሀገሩ ሰላም መሆኑን፣ ኢትዮጵያውያን integrity እንዳለን፣ በእምነት የማንለያይ መሆናችንን፣ ሙስሊሙም ክርስቲያኑም እዚች ሀገር ላይ ተከብሮ የሚኖርባት ሀገር ሀገሬ ብሎ ሀገሩን የሚከላከል፣ ሀገሩን የሚወድ፣ ለሀገሩ የሚከፈለው መስዋዕትነት የሚከፍል መሆኑንም ጭምር በየትኛውም ሰዓት መጥቶ ያንን ማሳየታቸው ራሱን የቻለ ነው። እግረ መንገዳቸው መጥቶ እነዚህ አካባቢዎችን ይጎበኛሉ።
ጥሪው ኢትዮጵያን ለማስተዋወቅና የተዛባ ምስሏን ከማደስ እንዲሁም ሕብረትን ከማጠናከር አንጻር ትልቅ ፋይዳ ሲኖረው በተለያዩ የሀገሪቷ አካባቢዎች ባሉ ክልሎች ከተማ አስተዳደሮች ላይ አመቺ ሁኔታዎችን ፈጥሮ ለመቀበል ዝግጅትም ተጠናቋል። በኦሮሚያ፣ በአፋር፣ በሐረሪ፣ በባህር ዳር እንግዶችን ለመቀበል ምቹ ሁኔታዎች ተዘጋጅተዋል።
ቅድሚያ እንዲሰጣቸው የሚጠይቁ ክልሎች እንዳሉ አውቃለሁ፣ መረጃዎቻቸውም አለኝ እና በየቦታው ፍላጎቱ አለ፣ ዝግጅቱ አለ። ሁሉም እሱን በሚመጥነው መልኩ ራሱን አዘጋጅቶ እንግዶቹ ለመቀበል እየተዘጋጀ ያለበት ሂደት ነው ያለው። ያም ሆኖ ግን እኛ እንደ ዜጋ እዚህ ቦታ ላይ ስንመጣ ደስታው ብቻ አይደለም፣ ሀዘኑም የኛው ነው፣ ጉዳቱም የኛው ነው፣ ህመሙም የኛው ነው፣ ችግሩም የኛው ነው። በሁለንተናዊ ማንነታችን ይቺ ሀገር የኛ ናት። ሁሉን ነገሯን ነው አብረን የምንቀበለው። ከምቾቱ ከዱለቱም ባለፈ ችግሩም ስቃዩ የኛው ቤተሰብ፣ የኛው ወገን፣ የኛው ወንድምና እህቶች ናቸው ያን ችግር እያለፉና እየተጎዱ ያሉትና አለኝታ መሆን ባለፉት ጊዜያቶች በተወሰኑት መድረኮችም ላይ እንቅስቃሴዎችም ላይ ነበርኩበት። ያው በውጣ ውረድ ሰው የተጎዱ ወገኖችን ለመርዳት የሄደባቸው ርቀት በጣም ሰፋፊ የሆኑ ዋጋ የተከፈለባቸው ነገሮች አይተናል። እንደዚህ አይነት ነገሮች ናቸው እንግዲህ የእኛነታችን መገለጫ።
ከኢድ እስከ ኢድ ወደ ሀገር ቤት ጥሪ ሲደረግ ዜጎች በሀገራቸው በተለያየ ዘርፍ ኢንቨስት አድርገው መኖር እንደሚችሉም ማሳያ የሚሆኑ ጉዳዮች ሲዘጋጁ አማራጮችም ተቀምጠዋል። ቢፈልጉ በግብርናው፣ አይ ቢሉ በኢንዱስትሪው አሊያ ደግሞ በማዕድን ዘርፍ ቢሰማሩ በሚል የተጠቀሱ ናቸው።
ኢንዱስትሪ ዞኖች አሉ። ከዛ ውጭም ሰፋፊ የሆኑ የኢንዱስትሪ አማራጭ area ዎች አሉ። ከውጭ raw material ማምጣት ሳያስፈልጉ እዚሁ ሀገር ውስጥ ባለው ጥሬ እቃ ሊመረቱ የሚችሉ በርካታ ነገሮች አሉ። በመቀጠል ዋናው ጉዳይ ያው እንደ ሀገርም ትልቅ focus ተደርጎበት እየተሰራ ያለው ግብርና ላይ ትኩረት ተደርጓል። እዚህ ላይ በራሳቸውም ሌሎችንም እንደዚሁ joint venture ፈጥሮ franchise አድርጎም ከሌሎች ውጭ ባለሀብቶች ጋርም መጥቶ መስራት የሚችሉባቸው በርካታ አማራጮች ተቀምጠው ነው ያሉት። በሁለተኛ ደረጃ ማዕድን ዘርፍ ላይ በጣም በርካታ ማዕድናት ናቸው እዚህ ሀገር ውስጥ ያሉት። ዛሬ እኛ ብረት ከውጭ እናመጣለን። የብረት ore ኡ ግን እጅግ በጣም ልዩ የሆነ high quality ያለው በዚህ ሀገር ውስጥ አለ ብዙ ቦታዎች ላይ።
ሰው በተራራቀ ቁጥር የሚፈጠሩ ስሜቶች የመኖራቸውን ያህል ስለተገናኘ ብቻ የሚጠሩ ነገሮችም ብዙ ናቸው። ብዙ ጊዜ ያየነውና የሰማነው እኩል አይሆንም። እንግዶቻችን ከሰሙት በላይ መጥተው የሀገራቸውን ደስታም ሆነ ሐዘን አብረው ሲጋሩ ከራሳቸውም አልፎ ለሌሎች የሚያጋሩት ብዙ ነው።
ምናልባት ከትላንትናው ዛሬ ብዙ የተሻሉ በርካታ ጎልቶ የሚታዩ ዘላቂ የሆኑ ማንም በቀላል ሊነጥቃቸው የማይችሉ ዘላቂ የሆኑ በዚህ በትግሉም በለውጥ ሂደቱም የታዩ ነገሮች ስላሉ እነዚህ ነገሮችንም ጭምር መጥቶ አይቶ የጎደለውን ደግሞ እዚህ ጋር ጎድለዋል፣ የተበላሸው እዚህ ጋር ቢታረም ብሎ የሚሉት እዚሁ አጋጣሚ ደግመን ደጋግመን ጥሪያችንን እናስተላልፋለን።
ተጠራችሁ ደስ ሊላችሁ ይገባል። ለጥሪ ምላሽ መስጠት ደግሞ በእስልምና ግዴታ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ፈኢዛ ዱዑ አጅቡ ይላሉ። ስትጠሩ መልስ ስጡ፣ ማንም ይጥራችሁ። ጠሪ ታላቅ ነው። ሁልጊዜም ከተጠራህ ልታከብር፣ የጠራህን ልታከብር ይገባል። ለዚህ ታላቅ ጥሪ ታላቅ ምላሽ ይፈለጋል፣ ታላቅ ምላሽ ይጠበቃል። አሁንም ተጠርታችኋል፣ አገር ጠርታችኋለች። መተን በጋራ የሆነ ያማረ ኢድ፣ ያማሩ የረመዳን መጨረሻዎችና ያማሩ በዓላቶችና አገራችን ታሪካችን አብሮነታችን የምናሳይበት ጊዜ እንደሚሆን አምናለሁ።